በኢትዮጵያ ተፈጥሯዊውን የመውለድ መብት በቀጥታ የሚገድብ የሕግ አግባብ ባይኖርም በተለይ በሕግ ጥላ ስር የሚውሉ ሴቶች ይህ መብታቸው በተዘዋዋሪ መንገድ የተገደበ መሆኑን ባለሙያዎች ይናገራሉ። የዚህ ሀሳብ ተጋሪ የሆኑ የሕግ ባለሙያዎች የመውለድ እድሜያቸውን በማረሚያ ቤት የሚያሳልፉ ሴቶች መውለድ በሕግ ሊፈቀድላቸው ይገባል ሲሉም ይጠይቃሉ። አሁን ባለው የማረሚያ ቤቶች አሰራር መሰረት ብዙ ሴቶች በመታሰራቸው ምክንያት ከመውለድ ይከለከላሉ። በተለይ 20ና ከዚያ በላይ ዓመታትን በእስር ቆይተው የሚለቀቁ ሴቶች በሕግ የተነጠቁት የመውለድ መብታቸው በሕግ ሊሰጣቸው ይገባልም ይላሉ። የመውለድ መብት ተፈጥሯዊ ነው። በፈጸሙት ወንጀል የሚቀጡት ሳያንስ ተፈጥሯዊ መብታቸውን መንፈግ ተደራራቢ ቅጣት ነው። በዚህ ረገድ ያለው የሕግ ክፍተት መስተካከል አለበት ያሉን ጠበቃና የሕግ አማካሪው አቶ ጥጋቡ ደሳለኝ ናቸው።
አንድ ሰው በፈጸመው ወንጀል ነው አይደል ቅጣተኛ ጥፋተኛ ተብሎ የቅጣት ውሳኔ የሚተላለፍበት። ታዲያ ሰረቀች ተብላ ወይም ሰው ገጨች ተብላ ወይም ሙስና ፈጸመች ተብላ ወይም የሕክምና ላይ ስህተት ፈጸመች ተብላ የታሰረች ሴት መውለድ ለምን ትከላከላለች? መሩ ይሄ ነው። ሁለት ጥፋት ሁለት ቅጣት እንዴት ይሆንባት? በአንድ ጥፋት ሁለት ቅጣት እንዴት ይሆናል? ስለዚህ መንግስት የሴቶችን መብት ከማስጠበቅ አንጻር የጎደለ ነገር እንዳለ ይሰማኛል እና በመውለድ የእድሜ ክልል ያሉ ታራሚ ሴቶች መውለድ ከፈለጉ የወሲብ አገልግሎት ወይም ወሲብ መፈጸም እንዲችሉ ምቹ ሁኔታ access ኡ ኖሮ ሴቶቿ ይጠቀሙበት፣ ችግር የለው። ግን መንግስት ግን ህግ በማውጣት ሊያግዛቸው ሊደግፋቸው ይገባል። ማረሚያ ቤት ገባች ተብሎ በአንድ ጥፋት ሁለት ቅጣት ሊኖር አይገባም የሚል እምነት አለኝ።
በማረሚያ ቤቶች ከልጆቻቸው ጋር ለመታሰር ለሚገደዱ ሴቶች ህጻናት ልጆቻቸውን የሚያጠቡበት ቦታ ይዘጋጅላቸዋል። ለእነዚህም ሴቶች መብታቸውን የሚያስጠብቅ አንድ መንገድ መኖር እንዳለበት ባለሙያው ይናገራሉ።
ማርገዝና መውለድ በፈለገች ጊዜ በእንደዚህ ጊዜ ይህን ያህል ቀን ወጥታ በቤቷ የምታድርበት ሁኔታ ሊፈቀድ ይችላል በህጉ። አንድ ይሄን ያዝልኝ። ሁለተኛ በህጉ እንዲህ አይነት እድል ከተፈጠረ ማረሚያ ቤት አካባቢ እንዲህ አይነት ሁኔታዎችም መመቻቸት አለባቸው። ማረሚያ ቤት ግቢ ውስጥ ለምሳሌ ለአጥቢ እናቶች የሆነ ክፍል ይዘጋጃል አይደለ? በተመሳሳይ ሁኔታ ይህንን access መጠቀም ለፈለገች ሴት ከማረሚያ ቤት ውጭ አይቻልም የሚል ቢሆን የሚወጣው ህግ ማረሚያ ቤት ውስጥ የሆነ ቦታ ሊዘጋጅ ይገባል። ህጉ ይሄን ሊፈቅድ ይችላል።
በተቃራኒው ወንዶቹ ከሆኑ ፍርደኛ፣ ሴቶች የትዳር አጋራቸው በእስር በሚያሳልፍበት ረጅም ዓመታት ከመውለድ መታቀብ የለባቸውም የሚል መከራከሪያም ያነሳሉ። በትዳር አጋሯ መታሰር ምክንያት በጊዜ የተገደበውን የመውለድ መብቷን መጣስ ተገቢ እንዳልሆነም ይጠቅሳሉ። ለመሆኑ ባለሙያው በሕግ መደገፍ አለበት የሚሉት የሴት ታራሚዎች የመውለድ መብት የሚጠበቀው እንዴት ይሆን ስንል ጠይቀናቸዋል።
የትዳር አጋራቸው ከታሰረ በህግ በሚታወቅ አግባብ ቀደም ሲል የህግ ማዕቀፍ የለንም። ያንን አጋሯ ጋር አርግዛ ልጅ መውለድ እንድትችል የሚያስችል የህግ ማዕቀፍ ያስፈልጋል። ህጉ ለምንድን ነው? የትዳር አጋሯ ማረሚያ ቤት ስላለ በሆነ ወንጀል ተከሶ ጥፋተኛ ፍርደኛ ተብሎ ስለገባ እሷ ደግሞ በተፈጥሮ ለሴቶች በተሰጠ የወሊድ መብት ምክንያት መውለድ ወይም ማርገዝና መውለድ መቻል ስላለባት ፍላጎቷ ሊጠበቅ ይገባል። እሱ በመከሰሱ ብቻ እሱን የምትጠብቅ ከሆነ አስገዳጅ ሁኔታዎች የጤናም የእድሜም ጉዳይ ስላለ እሱን በመጠበቋ መውለድ ላትችል ሊሆን ስለሚችል፣ ስለዚህ ምን መደረግ አለበት? የትዳር አጋሯ ጋር አርግዛ ልጅ መውለድ የምትችልበት ፈቃድ የሚሰጥ ህግ ያስፈልጋል ነው። ፈቃዱ የሚያስፈልገው ምንድን ነው? በምን አግባብ ከትዳር አጋሯ ጋር ትገናኝ፣ ትዳር አጋሯ እሷን እንዴት ያገኝ የሚለውን ነገር በተመለከተ መንግስት በተቻለ መጠን ነገሩን በአስተውሎት አይቶት እንዲህ አይነት አስቻይ የህግ ማዕቀፍ ሊያወጣ ይገባል።
መታሰር የመውለድ መብትን የሚገድበው ለሁለቱም ጾታዎች ሆኖ ሳለ ወንዶች በየትኛውም እድሜ ክልል ቢሆኑ የመውለድ እድል አላቸው። ሴቶቹ ግን ከ45 ዓመታቸው ጀምሮ በተፈጥሯዊ ምክንያት መውለድ ያቆማሉ። አለመውለዳቸው ደግሞ ለተጨማሪ ማህበራዊ ቀውስ የሚዳርጋቸው መሆኑን በመጥቀስ በስራቸው ምክንያት የገጠማቸውን ለማሳያነት ይጠቅሳሉ።
የእድሜ ሊሄድ ነው፣ ስለዚህ ይሄ ይፈቀድልኝ ብላ ለማረሚያ ቤቱ አመልክታ እስከ ፍትህ እምቢ ብሏት ፍትህ ሚኒስቴር ድረስ ኧረ እንዴ ደግሞ እንደዚህ ተብሎ ይጠየቃል እንዴ? በይ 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 አንቺ እንደሆንሽ ወደኛ ነሽ ዘበናዊ ነሽ እያሉ ከመጤፍም አልቆጠሯት፣ ቅንጦት አደረጉ። በዚህ ምክንያት የልጅ እናት መሆን ሳይችል ይቀራሉ እና የህግ ክፍተት አለው። የህግ ማሻሻያ ሊወጣለት ይገባል ነው።
እነዚህ የሕግ ክፍተቶች ተፈጥሯዊ በሆነው የመውለድ መብት ላይ ገደብ የሚጥሉ፣ በወንጀል ሕጉ ተጠያቂነትን ለሚያስከትለው የማመንዘር ወንጀል የሚገፋፉ መሆኑን የሚጠቅሱት ባለሙያው፣ በቀሪዎቹ የኢትዮጵያ ሕጎች ወሊድ ከፍተኛ ጥበቃ የሚደረግለት መብት ነው ይላሉ። በተለይ ለተቀጣሪ ሰራተኞች የሚሰጠው የወሊድ ፍቃድ፣ እርግዝና ላይ ያለችን ሴት ከስራ ማባረር አለመቻልና ሌላውም በሕጉ ጥበቃ የሚደረግለት የወሊድ መብት ቤተሰብንም ማስቀጠያ መንገድ እንደሆነም ያነሳሉ። እንደነዚህ አይነት የሕግ ክፍተቶች ብዙ ጊዜ ልብ አይባሉም የሚሉት ባለሙያው፣ በተለይ በሴቶች መብቶች ላይ የሚሰሩ ድርጅቶች የሕጉን ክፍተት ለመሙላት በርትተው ሊሞግቱ እንደሚገባ አስገንዝበዋል።